ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 17። ማዘንሽን በማሳየት ጠላቶችሽን አታስደስቺም። ስታዝኚ ባላንጣሽ ወይም ጠላትሽ ይደሰታል። ለዚህ ነው ሃይማኖታችን በጠላቶቻችን ልብ ውስጥ ፍርሃት እንድንከት የሚያዘን፣ የእናንተንም የአላህንም ጠላቶች ታሸብሩበት ዘንድ። ቁርአን ምዕራፍ 8 አንቀጽ 60። በኡሁድ ጦርነት ወቅት አቡ ዱጃና ረዲየላሁ አንሁም በሙስሊሞች ጦር ሰልፍ መካከል የተንጎራደደ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በእርግጥም ይህ አላህ የሚጠላው የአረማመድ አይነት ነው፣ በዚህ ሁኔታ ውስጥ ብቻ ካልሆነ በቀር። ከሃዲዎች ኮረብታ ላይ ሆነው ሙስሊሞችን ሲመለከቱ ነቢዩ ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው በእርምጃ ካዕባን እንዲዞሩ አዘዟቸው፣ ጥንካሬያቸውንና ጽናታቸውን ለማሳየት። በዚያን ቀን አማኞች ይደሰታሉ። ቁርአን ምዕራፍ 30 አንቀጽ 4። የእውነት ጠላቶች ደስተኞች ሆነን ሲያዩን ይከፋቸዋል። በቁታችሁ በቁጭታችሁ ሙቱ በላቸው። ቁርአን ምዕራፍ 3 አንቀጽ 119። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሆይ ጠላቴ ወይም ምቀኛዬ በእኔ ሐዘን እንዲደሰት አትፍቀድለት ሲሉ ጸሎት አድርገዋል። አንድ አረብ ገጣሚ የሚከተለውን ብሏል። ወጣት ይታገሳል ሁሉንም ነገር፣ በሐዘኑ የሚስቅ ጠላቱ ሲቀርም። ደጋግ አባቶቻችን ውስጣቸው ተከፍቶ እያለ ፈገግ ይሉና በችግር ወቅት ይታገሱ ነበር፣ ምቀኞችንና በሰዎች ሐዘን የሚደሰቱ ሰዎችን ለማስደሰት። በአላህ መንገድ ላገኛቸው ችግርና መከራ እጅ አልሰጡም፣ አልደከሙም፣ ለጠላቶቻቸውም አልተንበረከኩም። ቁርአን ምዕራፍ 3 አንቀጽ 146። ብሩህ ሐሳቢነትና ጨለምተኛነት። ለእነዚያ ላመኑት ወገኖች እምነትን ጨምራላቸዋለች። የአላህ ቃላት በወረዱ ቁጥር ይደሰታሉ። ግና ለእነዚያ ልቦቻቸው ውስጥ በሽታ ላለባቸው ወገኖች ከርክሰታቸው ላይ ርክሰትን ጨመረችላቸው፣ ከሃዲዎች እንደሆኑም ሞቱ። ቁርአን ምዕራፍ 9 አንቀጽ 124 እስከ 125። ከመጀመሪያው የኢስላም ትውልድ ውስጥ የሆኑት ደጋግ ሰዎች ችግር በሚገጥማቸው ጊዜ በአመለካከታቸው ቀና ነበሩ። ቀና ሲባል ችግር ቢደርስባቸውም በጊዜ ሂደት የሚያገኙት ጥቅም፣ የሚወገድላቸው ጉዳትና የሚያጋጥማቸው እፎይታ አለ። የጠላችሁት ነገር ለእናንተ መልካም የሚሆንበት አጋጣሚ አለ። በአንጻሩ የወደዳችሁት ለእናንተ መጥፎ የሚሆንበት አጋጣሚ ይከሰታል። ቁርአን ምዕራፍ 2 አንቀጽ 216። አቡ ደርዳ ረዲየላሁ አንሁ ሲናገሩ ሰዎች የሚጠሏቸውን ሶስት ነገሮች እወዳለሁ፣ ድህነትን፣ በሽታንና ሞትን። እነዚህን ነገሮች የወደድኩበት ምክንያት ድህነት መተናነስን፣ በሽታ የኃጢአት መሰረዝንና ሞት ከአላህ ጋር መገናኛ መንገዶች ስለሆኑ ነው ብለዋል። አንዳንዶቹ የአረብ ገጣሚዎች ድህነትን አብዝተው ይጠሉ ነበር። ከቀጣዮቹ ስንኞች እንደምንረዳው ገጣሚው ውሾች እንኳ ድሃን እንደማይወዱ ይናገራል።
ውሻ እንኳ አይወደውም ያጣ የነጣን ሰው፣ ጥርሶቹን ያገጣል ቦጭቆ ሊጎርሰው በማለት ተቀኝቷል። ነቢዩ ዩሱፍ ዓለይሂ ሰላም እስር ቤትን አስመልክተው ሲናገሩ ቀጣዩን ብለዋል። ጌታዬ ሆይ እነርሱ ከሚጠሩኝ ነገር ማለትም ከዝሙት ዘብጥያ ለእኔ የተወደደ ነው። ቁርአን ምዕራፍ 12 አንቀጽ 33። ሞትን በጉጉት የሚጠብቁ ሙእሚኖች በርካታ ነበሩ። ሙዓዝ ረዲየላሁ አንሁ እንዲህ ይሉ ነበር፣ ሞት እንኳን ደህና መጣ፣ የሚወዱት ነገር ሲፈልጉት መጣ። በሕይወት እያለ በኃጢአቶቹ የተጸጸተ ስኬታማ ይሆናል ይሉ ነበር። ሌሎቹ ከሞት ይሸሻሉ፣ መቅረቡን ያወግዛሉ። ለምሳሌ አይሁዳውያን ሞትን የሚጠሉ ሕዝቦች ናቸው። አላህ ሱብሓነሁ ወተዓላ እንዲህ ይላቸዋል፣ ያ የምትሸሹት ሞት ያገኛቸዋል በላቸው። ቁርአን ምዕራፍ 62 አንቀጽ 8። በአላህ መንገድ መሞት የሙእሚኖች ህልምና መልካም ምኞት ነው። ከአማኞች መካከል ለአላህ የገቡትን ቃል የፈጸሙ ወንዶች አሉ። ከፊሎቹ መስዋዕት ሆነዋል፣ ከፊሎችም መስዋዕትነትን በመጠባበቅ ላይ ናቸው። ቁርአን ምዕራፍ 33 አንቀጽ 23። ሌሎች ደግሞ ሞትን ይጠሉና ከሱ ይሸሻሉ። አንድ የበረሃ አረብ ሲናገር፣ ወላሂ አልጋ ላይ ሆኜ እንኳ ሞትን እጠላለሁ፣ ታዲያ ከጦርነት አውድማ ውስጥ ገብቼ እንዴት ሞትን ልፈልግ እችላለሁ ብሏል። የዓለም ሙሉ ታሪክም ከዚህ ተመሳሳይ ነው። የሚቀያየሩት ተዋንያኑ ብቻ ናቸው። ከቤቶቻችሁ ውስጥ ብትሆኑም እንኳ እነዚያ ሞት የተጻፈባቸው ወደ መሞቻቸው በመጡ ነበር በላቸው። ቁርአን ምዕራፍ 3 አንቀጽ 154። የአደም ልጅ ሆይ አትጨነቂ። ሕይወት የሰለቸሽ፣ ቀናትን ማሳለፍ መከራ የሆነብሽ፣ የሕይወት አዙሪትን ምሬት የቀመስሽ ሰው ሆይ ከችግር በኋላ ቅለት እንደሚከተል አስታውሺ። ምቾት አለ። የአላህ ቃል ኪዳን እውነት ነው። እውነተኛና ታማኝ ከሆንሽ ድል ቅርብ ነው። ይህ የአላህ የተስፋ ቃል ነው። አላህ ቃል ኪዳኑን አያፈርስም። ግና ብዙዎቹ ሰዎች ይህን አያውቁም። ቁርአን ምዕራፍ 30 አንቀጽ 6። ለጥርጣሬሽ ምንም ይሁን ምን መድኃኒት አለው። ለችግርሽ ምንም ይሁን ምን መፍትሄ አለው። ምስጋና ለአላህ ይሁን፣ ለዚያ ሐዘንን ላስወገደልን አምላክ። ቁርአን ምዕራፍ 35 አንቀጽ 34። እህቴ ሆይ ጥርጣሬሽን በእምነት አፈንጋጭ አስተሳሰቦችሽን በመመሪያው የምንታጥቢበት ጊዜው አሁን ነው። የጋረደሽን የጨለማ መጋረጃ ማንሳት ይኖርብሻል። ይህ ሲሆን እውነተኛውን የኢማን ጮራ ማየት ትችያለሽ። የመረበሽን ምሬት በመረጋጋት ጣፋጭ ተኪም። እህቴ ሆይ ከምታቋርጪው ደረቅ በረሃ ባሻገር አረንጓዴ ተክሎችና ለም መሬት ታገኛለሽ። ፍራፍሬዎቹ ከሁሉም አቅጣጫ በብዛት ያድጋሉ። ከመከራ በኋላ ምቾት፣ ደስታና ሐሴት አለና። እንቅልፍ አጥተሽ በደረቅ ሌሊት የምታንቋርሪ እህቴ ሆይ ይህን አስታውሺ፣ ንጋቱ አልደረሰምን? ይላል ቁርአን ምዕራፍ 11 አንቀጽ 81 ላይ። አእምሮሽ በመከራ የተረበሸ እህቴ ሆይ ያለማወላወል ወደ ድርጊት ግቢ። ምክንያቱም ከማይታየው አድማስ መፍትሄና ከችግር መውጫ መንገድ አለ። ዓይንሽ በእንባ የተጨናነቀ እህቴ ሆይ እንባሽን አቁሚ። ለዓይንሽ ሽፋሽፍት እረፍት ስጪ፣ ዘና በይ። ጌታሽ ጠባቂና ረጂ መሆኑን እወቂ። እሱ ላንቺ ያለው እዝነት ሰላም ያመጣልሻል። አእምሮሽ ሰላማዊ ይሁን። የአላህ ባሪያ ሆይ መለኮታዊ ውሳኔ ተጽፏል። ሁሉም ነገሮች ተወስነዋል። የለመነውን ከማያሳፍረው ጌታሽ ዘንድ ምንዳሽን እንደምታገኚ እርግጠኛ ሁኚም። ሰላማዊ ሁኚ። ከድህነት በኋላ ሀብት፣ ከጥማት በኋላ መጠጥ፣ ከመለያየት በኋላ አስደሳች መገናኘት፣ ከእንቅልፍ ማጣት በኋላ እረፍት ይመጣል። አላህ ከዚህ በኋላ አዲስ ሁኔታን ወይም ዳግም የመጣመርን ጉጉት ይፈጥር እንደሆነ የምንታውቀው ነገር የለምና ይላል ቁርአን ምዕራፍ 65 አንቀጽ 1። በምድር ላይ በረሃብ፣ በበሽታ፣ በድህነትና በጭቆና የተሰቃያችሁ ሁሉ በቅርቡ በምግብ እንደምትረኩ፣ ጤና እንደምታገኙ፣ ደስተኛ እንደምትሆኑና ነፃ እንደምትሆኑ በማወቅ ተደሰቱ። በሌሊቱም እምላለው በሄደ ጊዜ፣ በንጋቱም እምላለው በበራ ጊዜ። ቁርአን ምዕራፍ 74 አንቀጽ 33 እስከ 34። እያንዳንዱ ሙስሊም ስለ ጌታው ጥሩ አመለካከት ሊኖረው ይገባል። የእሱን ውለታም በትዕግስት መጠበቅ አለበት። ሁን ሲለው የመሆን ስልጣን ላለውና ለቃሉ ታማኝ ለሆነው ጌታ ከሱ በቀር ጥሩ ነገር የሚያመጣ ከሱ በቀር መጥፎን የሚመልስ የለም። ለእያንዳንዱ ድርጊት ጥበብ አለው። ከእያንዳንዱ ሰዓት በኋላ እረፍት ይመጣል። ንጋት ምሽትን እንዲከተል፣ ዝናብ ድርቅን እንዲከተል አድርጓል። ለመመስገን ይሰጣል። ታጋሽ የሆኑትን ለመለየት ይፈትናል። ስለዚህ አንድ ሙስሊም ከጌታው ጋር ያለውን ግንኙነት ማጠናከርና ቶሎ ቶሎ እሱን መጠየቅ ዋነኛ ፍላጎቱ መሆን አለበት። አላህን ከችሮታው ለምኑት። ቁርአን ምዕራፍ 4 አንቀጽ 32። አልአላ ኢብን አልሐድረሚና የተወሰኑ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች መካከል በረሃ ላይ ባዶ እጃቸውን ቀሩ። የያዙት ውሃ አለቀና ሁሉም በሞት አፋፍ ላይ ሆኑ። አላ ሁሉን ሰሚና ለጠየቀው ሰጭ ወደ ሆነው ጌታው ተጣራ። ታላቁ ብልሁ በጎ አድራጊው ጌታዬ ሆይ! በቅጽበት ዝናብ መዝነብ ጀመረ። ጠጡ፣ ውዱእ አደረጉ፣ ገላቸውን ታጠቡ፣ እንስሳቶቻቸውን አጠጡ። እርሱ ያ ዝናብን ተስፋ ከቆረጡ በኋላ የሚያወርድ ችሮታውንም የሚዘረጋ አምላክ ነው። እርሱ ረዳትና ምስጉን ነውና። ቁርአን ምዕራፍ 42 አንቀጽ 28። ይቀጥላል።